ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ከርማችኋል? ውድ አድማጮቼ፣ ዛሬ እጣ ፈንታ ቁጥር 3ን ለመግለጽ እወዳለሁ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አሊ በፖለቲካ አመራር ግንባር ቀደም ሆነው ቢቆሙም እጣ ፈንታ ቁጥር 3 ግን ከተራ ፖለቲካ የዘለለ ምስል ይስላሉ። በቁጥር 3 ተጽዕኖ አንድ ሰው ብዙውን ጊዜ በቃላት ኃይለኛ መንገድ ይባረካል። አብይ የመግባቢያ ስጦታው በመያዝ ድምፁን እንደ ማሳመኛ መሳሪያ አድርጎ ታዳሚውን መማረክ ይችላል። እሱ ዝም ብሎ አይናገርም። ሰዎችን ማነሳሳትና ወደ ተግባር መምራት ይችላል። ቁጥር 3 ብዙውን ጊዜ ግለሰቦች በመማረክ ይባረካል እና የአብይ ንግግር ለዚህ ሕያው ምስክር ናቸው። እጣ ፈንታ ቁጥር 3 ግለሰቦች በተፈጥሮ የፈጠራና የማሰብ ችሎታቸው ተሰጥቷቸው፣ እነዚህ ግለሰቦች በቃላቸው ዓለም መፍጠር ይችላሉ። በአንደበተ ርቱዕነታቸው የሚታወቁት አብይ አህመድ አሊ የኢትዮጵያን እና የዓለም አቀፍ ማህበረሰብን ልብ የሚነኩ አነቃቂ ታሪኮችን አንድ ላይ የመሸመን ተፈጥሯዊ ችሎታ አላቸው። ዓለም አቀፋዊ ተግዳሮቶችን መፍታትም ሆነ ከዓለም መሪዎች ጋር መነጋገር የፈጠራና የማሰብ ችሎታቸውን የማመጣጠን ችሎታ የዕጣ ፈንታ ቁጥር ጥንካሬን ያሳያል። የቁጥር 3 ላሉ ሰዎች ሕይወት ብዙውን ጊዜ እንደ ሚዛናዊ ተግባር ሊሰማቸው ይችላል። የአብይ ስራ እንደ ሌሎች የዚህ ዕጣ ፈንታ በተለያዩ ስራዎች እና ፕሮጀክቶች የተሞላ ነው። ሕይወቱ በገዢ፣ በዲፕሎማ እና በባለራዕይ መካከል ያላቸውን የሚሸጋገሩ የጀግንነት ኤግዚቢሽን ነው። ሆኖም በጊዜ ብዙ ፍላጎት ሲኖረው ራሱን በጣም ቀጭን የማሰራጨት አደጋ ሁል ጊዜ አለ። የቁጥር 3 ትምህርት ግልጽ ነው። ትኩረት ያድርጉ እና ብዙ እድሎችን ከትልልቅ እይታዎች እንዲዘናጉ አይፍቀዱ። ሳቅና ዓለም ከአንተ ጋር ይስቃል የሚለውን አገላለጽ የፍጻሜ ቁጥር 3 ይዘትን ያካትታል። የአብይ ጨዋታ የማይካድ ነው። ከአድማጮቹ ጋር የማዝናናት፣ የመሳቅና የማሳሳቅ ብቃቱ በጣም ከሚያስደስቱት ባህሪያቱ አንዱ ነው። በፖለቲካዊ ስብሰባ ላይ ሲናገር ሆነ መደበኛ ባልሆነ ስብሰባ ላይ በመገናኘት ወደ ውስጥ የሚስብ አዎንታዊ ጉልበት ያጎናጽፈዋል። ቀልዱ ብዙውን ጊዜ ያቀልላል። ይህም ዋና ዋና ርዕስ ጉዳዮችን እንኳን ሳይቀር በቀላሉ እንዲቀርቡ ያደርጋቸዋል። የመሳቅና ሌሎቹን የማሳቅ ችሎታው የአመራር ዘይቤው የማዕዘን ድንጋይ ነው። ቁጥር 3 ውስብስብነት የለውም። አብይ ተግባቢ እና ንቁ መሆኑን ቢችልም በውስጡ ተመልካች እና አንዳንዴም የተጠበቁ ሊሆኑ ይችላሉ። ይህ በማስተዋወቅ እና ማስተዋወቅ መካከል ያለው መለዋወጥ የሶስት ባህሪ ነው። እሱም በሁለቱም ማህበራዊ መቸቶች እና በብቸኝነት ጊዜ ውስጥ ሚዛንን ያገኛል። የአብይ አመራር በአሳታፊ መገኘት ተለይቶ የሚታወቅ ቢሆንም ወደ ኋላ ከተመለሰ፣ ካሰላሰለና ስልቶቹን በሚያስተካክሉበት ጊዜ ይጠቀምባቸዋል። የዕጣ ፈንታ ቁጥር 3 ከሚገልጹት ባህሪያቶቹ አንዱ ዘላለማዊ ወጥነት ነው። በሕይወቱ ፈተናዎችን ሳይደበዝዝ የሚቀር ደስታ ስሜት። አብይ አህመድ አሊ የወጣትነት ጉልበት ተላላፊና ንቁ ነው። ዓለምን ያለማቋረጥ በይቻላል መነጽር ስለሚያይ ብሩህ ተስፋ ተላላፊ ነው። በቁም ነገር መቼ እርምጃ መውሰድ እንዳለበት እና መቼ ቀላል የሆነውን የህይወት ጎን እንደሚቀበል መረዳቱ። በዚህ የወጣትነት ደስታ የብስለት ፈተናዎች ይመጣል። አብይ ፈተና እንደ ሌሎቹ የዚህ ዕጣ ፈንታ ወጣቶች ስሜት ከተሞክሮ ጥበብ ጋር ማዋሃድ ነው። በታላቅ ፈጠራ በተወሰነ ደረጃ ራስን የማሰብ ችሎታ ይመጣል። አብይ በጣም ተጫዋች ቢሆንም ጊዜ አልፎ አልፎ በሚደረጉ ቀልዶች ወይም ቀልዶች ውስጥ ሳይቀር ትኩረትን ሊስብ ይችላል። ይሁን እንጂ ይህ ተጫዋችነቱ አንዳንድ ጊዜ በ petulance ላይ ገደብ ሊኖረው ይችላል። በተለይም የእሱ ደስታ ካልተቀየረ። ዕጣ ቁጥር 3 ላላቸው ግለሰቦች ፈተናው ይህንን ትኩረት የመፈለግ ፍላጎትና የአመራር ኃላፊነት ማመጣጠን ነው። አብይ ሁሌ ማስታወስ ያለበት እውነተኛ ጥንካሬ በትህትናና የተፈጥሮ ስጦታው ለበለጠ ጥቅም ሲጠቀምበት ነው። ዕጣ ፈንታ ቁጥር 3 ግለሰቦች ሌሎችም የመመልከት እና የመምሰል አስደናቂ ችሎታ አላቸው። ይህ ባህሪያቸው አብይ ፖለቲካውንም ሆነ በግል ሕይወቱ ተጠቅሞበታል። የመላመድ ችሎታ፣ የመግባባት ችሎታው፣ ሰዎችን ቃና እና ስነ ምግባር የማንጸባረቅ ችሎታው ከተለያዩ ሰዎች ጋር ድልድይ እንዲገነባ ረድቶታል። አብይ ከውጭ አገር መሪዎች ጋር መደራደር ሆነ ከኢትዮጵያ ዜጎች ጋር መገናኘቱ ሌሎችን የመርዳት እና ስሜታቸውን የማንጸባረቅ ችሎታ መተማመንና መቀራረብን ይፈጥራል። ቁጥር 3 ደግሞ ከምግባሮቹ እና ለፈጠራ ቅርበት ጋር የተያያዘ ነው። በቴክኖሎጂና በእድገት ወደፊት በመሳብ የሚታወቀው አብይ ይህንን ባህሪ ያንጸባርቃል። አዳዲስ ግኝቶችን እና ፈጠራዎችን ይቀበላል። ሁሌም የቅርብ ጊዜዎችን እድገቶች ይከታተላል። ይህ ለቴክኖሎጂ ክፍት መሆኑን ኢትዮጵያ የዲጂታል ትራንስፎርሜሽን ከፍተኛ ምኞት ያላት ሀገር እንደሆነች ረድቷታል። የአብይ ፍላጎት የቅርብ ጊዜ አዝማሚያዎችንና መሳሪያዎችን የቁጥር 3 ተፈጥሯዊ የማወቅ ጉጉትን የሚያንጸባርቅ እና ከጥምዝ ቀድመው ለመቆየት የሚገፋፋቸው ነው። ቁጥር 3 ስብዕናው ቁልፍ አካል ትኩረትና እውቅናን አስፈላጊነት ነው። ይህ እውቅና የማግኘት ፍላጎቱ አሉታዊ ባይሆንም ወደ ጽንፍ ሲወስድ ፈተናውን ሊፈጠር ይችላል። አብይ ብዙ ጊዜ የአመራር ውዳሴ እየተቀበለ በውጫዊ አድናቆት ብቻ ተቀባይነትን ለማግኘት ከሚደረገው ፈተናዎች መጠበቅ አለበት። ቁጥር 3 እንደሚያስተምረን እውነተኛ መተማመን የሚመጣው ሌሎችን ከማምለክ ሳይሆን ራስን ከማረጋገጥና ከራስ ከፍ ያለ ግምት ነው። አብይ በህዝባዊ እውቅና እና ውስጣዊ እርካታ መካከል ያለውን ስስ ሚዛን ማሰስ አለበት። ዓመታት እያለፈ ሲሄድ እጣ ፈንታ ቁጥር 3 ያላቸው ግለሰቦች ብዙውን ጊዜ በራሳቸው ቆዳ ላይ የበለጠ ምቾት ያደርጋሉ። የበለጠ በራስ መተማመን እና ግልጸኝነት ያዳብራሉ። አብይ አህመድ አሊ በአመራርነት ሚናቸው እየተሻሻለ ሲሄድ በየዓመቱ የበለጠ በራስ መተማመን የሚያጎላ ይመስላል። የመረጋጋት አምሳያ ሆኖ አድርጎታል። ይህም የቀደመው ደስታውን ወደ የበለጠ መሰራት ያለው እና ውጤታማ የአመራር አይነት ነው። ይህ እድገት የሶስት ቁጥር መለያ ነው። የወጣትነት ብርታት ውሎ አድሮ በራስ የመተማመን መንፈስ እንዲኖረው ያደርገዋል። ቁጥር 3 ስለ ግዴታ ጠቃሚ ትምህርቶችን ይዟል። አብይ ልክ እንደ ሌሎቹ የዚህ እጣ ፈንታ ባለቤት መሆኑ አለበት። ምክንያቱም ብዙ ፕሮጀክቶችን ለመርዳት ወይም ለመሳተፍ ያለው ፍላጎት ወደ ማቃጠል ሊያመራው ይችላል። የቁጥር 3 ትምህርት ግልጽ ነው። ራስዎን በጣም ቀጭን ከማሰራጨት ይቆጠቡ። አብይ ፈተና በጣም አስፈላጊ በሆኑት ተግባራት ላይ ትኩረት አድርጎ እንዲቀጥልና በተጨባጭ ሊመራው ከሚችሉት በላይ እንዳይሰራ ማረጋገጥ ነው። የእሱ አመራር በምኞት እና በተግባራዊ መካከል ጥንቃቄ የተሞላበት ሚዛን ይጠይቃል። ከዚህ ጋር ተያይዞ አንድ ሰው የቱንም ያህል ማራኪ ወይም ክህሎት ያለው ቢሆንም ቁሳዊ ሀብት የተረጋገጠ ውጤት እንዳልሆነ ማሳሰቢያ ይመጣል። አብይ ዕጣ ፈንታው ቁጥር ስኬትን ከችሎታው በላይ የሚጠይቅ መሆኑን እንዲረዳ ያስተምረዋል። ጠንክሮ መስራት፣ ተግሳጽ እና ጽናት ይጠይቃል። ብዙ ዕጣዎችን ሊኖሩት ቢችልም በሀገር ውስጥ በዓለም አቀፍ ደረጃ ታዋቂነትን ለማግኘት ያደረጉት ጉዞ ለኢትዮጵያ ጥቅም ያላሰለሰ ጥረት ለማድረግ ያለውትን ፍላጎት የሚያሳይ ነው። የዕጣ ፈንታ ቁጥር 3 ግለሰቦች በጣም ከሚወደዱ ባህሪያቸው መካከል አንዱ ግለት ነው። የአብይ አመራር የኢትዮጵያን ወጣቶች እያነጋገረም ይሁን ከዓለም አቀፍ መሪዎች ጋር በስሜታዊነት የተሞላ ነው። ለሀገር እድገት ያለው ደስታ በሁሉም ንግግሮች በእያንዳንዱ ተነሳሽነት ጎልቶ ይታያል። ይሁን እንጂ ቁጥር 3 ትኩረትን የመፈለግ አስፈላጊነትን ያስጠነቅቃል። ጉጉት አስፈላጊ ቢሆንም ዘላቂ ውጤት በሚያስገኝ መንገድ መመራት አለበት። ቁጥር 3 በጥልቅ ስሜታዊ ደረጃ ከሌሎች ጋር የመገናኘት ችሎታ የአመራር ሀሳብ ነው። አብይ ብዙ ጊዜ ኢትዮጵያን ወገኖቹን ለአእምሯቸው ብቻ ሳይሆን ለልቦናቸውን በመናገር ግላዊ በሆነ መንገድ መሳተፍ ችሏል። የመተሳሰብ ችሎታው፣ የሕዝቡን ተስፋና ህልምን የመረዳት ችሎታው ተወዳጅ ሰው አድርጎታል። ከዜጎች ጋር ያለውን ግንኙነት በመተማመን፣ በመከባበርና የኢትዮጵያን ሕዝቦች የጋራ ምኞት በመረዳት ላይ የተመሰረተ ነው። የእድል ቁጥር ወይም የዕጣ ፈንታው ቁጥር 3 ህይወት ያለው ተግዳሮቶች አይደለም። አብይ ይህ ቁጥር እንዳላቸው ብዙዎች በአመራር ጉዟቸው ሁሉም ወቀሳና ተቃውሞ ገጥሟቸዋል። ነገር ግን በተፈጥሯቸው ያለ ብሩህ ተስፋ እና በአዎንታዊ ለውጥ ኃይል ላይ ያለው እምነት እነዚህን ማዕበሎች ለመቋቋም ይረዳዋል። ቁጥር 3 ጽናት ያስተምራል። ይህ ቁጥር የተሸከሙት መንገድ የቱንም ያህል ከባድ ቢመስልም ወደ ኋላ ለመመለስ ለመነሳት ሁልጊዜ መንገድ ማግኘት ይችላሉ። አብይ በአመራርነቱ ወደፊት ሲራመድ የሶስት ቁጥር ትምህርት እየመራው ይቀጥላል። ራስን የመግለጽ፣ የፈጠራ እና የግኝት ጉዞ ቀጣይ ነው እና ተግዳሮቶችም ተጽዕኖችም እየጨመሩ በሄዱ መጠን መሰረት ሆኖ መቆየቱ ነው። የአብይ አመራር በዝግመተ ለውጥ ይቀጥላል። ነገር ግን የእጣ ፈንታ ቁጥሩ ዋና ዋና ባህሪያት ግንኙነት፣ ብሩህ ተስፋ እና ማራኪ ቋሚ ሆነው ይቆያሉ። የአብይ አህመድ አሊ መንገድ ሚዛናዊ ነው። ቁጥር 3 በደመቀ ስብዕና እና በተፈጥሮ የመምራት ችሎታ ቢባረክም እነዚህ ባህሪያት ላልበለጠ ጥቅም በሚያገለግሉ መንገዶች የማስተዳደር ኃላፊነት ይቀጥላል። የእሱ ፈተና የመማረክ እና የማነሳሳት ችሎታ ላይ ሳይሆን ጉልበቱን ያተኮረው እና የገባውን ቃል እውን መሆኑን በማረጋገጥ ላይ ነው። በዚህ አብይ ኢትዮጵያን በልቡ በጥበብ መምራቱን መቀጠል ይችላል። የኢትዮጵያ የቁጥር ጽንሰ ሀሳብ የአብይ አህመድ አሊን አመራር የምንተያይበት ልዩ መነጽር ያመጣል። የእጣ ፈንታ ቁጥር መረዳት ጥንካሬን በፖሊሲዎቹና በውሳኔዎቹ ላይ ብቻ ሳይሆን ከሰዎች ጋር በሚገናኝበት መንገድ ለውጥንና በሚያነሳሳና ለበጎ አድራጎት በሚጠቀምበት መንገድ ላይ እንደሆነ እንገነዘባለን። የአመራር ጉዞ ሲቀጥል የዕጣ ፈንታ ቁጥር ጥበብ ይመራዋል። ብዙ ሚናዎችን በተረጋጋ የብስለት ጥበብ እንደሚመጣ ይረዳል። በቁጥር ጥናት ቁጥር 3 ለአብይ የተፈጥሮ ስጦታ እንደሚሰጥ እንረዳለን። የቃላት የመፍጠርና የግንኙነት ስጦታ። በእነዚህ ባህሪያት የተጎለበተ የእርሱ አመራር ምን ያህል ኃይለኛና ለውጥ አዎንታዊ ጉልበት ሊሆን እንደሚችል ለሌሎች ምሳሌ ሆኖ ያገለግላል። ሆኖም ከዚህ ስጦታ ጋር ሚዛንን የመጠበቅ፣ ትኩረት መጠበቅ እና የእውነተኛ አመራር መሰረት የሆኑትን ጥልቅ እሴቶች የማስታወስ ኃላፊነት ይመጣል። ለአብይ አህመድ አሊ የሚጠብቀው መንገድ በቁጥር 3 ጥበብ እየተመራ የእድገት፣ የፈጠራና የለውጥ መንገድ ነው። አብይ አህመድ አሊ የአመራር ባህሪ አንዱ ዋነኛው ነው። ልዩ እድል እጣ ቁጥር 3 ሰዎች እሱ ለሌሎች እንዲታዩ፣ እንዲሰሙ እና እንዲረዱት የሚያደርጉት ብርቅዬ ችሎታው ነው። ከትንሽ የዜጎች ቡድን ጋር መሳተፍም ሆነ ለዓለም አቀፍ ታዳሚዎች ሲናገር የእሱ መገኘት ትኩረትን ይዟል። እሱ በስሜት ነው የሚናገረው፣ ነገር ግን በእውነቱ የሚስተጋባው እውነተኛነቱን እና ተዛማጅነቱ ነው። የባህል ማንነቱ እና ማህበረሰብ የብሔራዊ ሕይወት እምብርት በሆነው የኢትዮጵያ አብይ ግላዊ ደረጃ የመተሳሰር መቻቻል ለተቃዋሚዎች ጉልህ ሚና አለው። 3 መሆኑ ከሚያስከትላቸው ፈተናዎች አንዱ የመበታተን ወይም የመከፋፈል ዝንባሌ ነው። ብዙ ሀሳቦችና ፕሮጀክቶችን በአእምሮ ውስጥ ሲሽከረከሩ አብይ አንዳንድ ጊዜ ወደ ብዙ አቅጣጫዎች ሊጎተት ይችላል። የእሱ ጉጉት እና ሰፊ ፍላጎት ምንም እንኳን ንብረቶቹ በአግባቡ ካልተያዙ ዕዳዎች ሊሆኑ ይችላሉ። አብይ የፈጠረው ችሎታው ግልጽ እና ትኩረት ወደሚሰጥ ተግባር በማውጣት የመጠቀም ችሎታው መማር አለበት። የእድል ቁጥር 3 ትምህርት ያንን ጥሬ ጉልበት ወደ ዘላቂ ነገር ስለማስገባት ከመጠን በላይ የማራዘም አደጋዎችን በማስወገድ ነው። በመሰረቱ የአብይ አመራር የቁጥር 3 አዎንታዊ ባህሪያት ያቀፈ ነው። ጉጉት፣ ብሩህ ተስፋ እና ጥልቅ የደስታ ስሜት። እነዚህ ባህሪያት አንድ ህዝብ እንዲያስብበት እና በሚሊዮን የሚቆጠሩ ሰዎች ስለ ወደፊቱ ጊዜ እንዲያምኑ ረድተውታል። ፖለቲካ አለመረጋጋት እስከ ኢኮኖሚያዊ እንቅፋቶች ድረስ የሚያጋጥመውን ፈተናዎች ከባድ ናቸው። ሆኖም ብሩህ አመለካከት፣ የመጠበቅ እና የተስፋ ስሜት የመንደፍ ችሎታው አመራሩን ተጽዕኖ ያሳደረው ነው። በጣም ጨለማ የሆኑትን ሁኔታዎች እንኳን በብርሃን እንዲፈቱ የሚያስችል፣ ሰዎች የጠመዱ እና ተስፋ ሰጪ ሆነው እንዲቀጥሉ የሚያስችል ይህ ተመሳሳይ ባህሪው ነው። ሆኖም እጣ ፈንታ ቁጥር 3 እንዲህ ያላቸውን ጥላ ይሸከማል። አብይ ልክ እንደ ብዙዎቹ ይህ ቁጥር አንዳንድ ጊዜ ከጥልቅ እና ውስጣዊ ጉዳይ ይልቅ በውጫዊ ጉዳይ ወይም በህዝብ እይታ ላይ ያተኩራል። በህዝብ ዘንድ ያለው ሰው እንዴት እንደሚታይ መቆርቆር ተፈጥሯዊ ቢሆንም፣ አብይ ግን እውነተኛ አመራር ከውስጥ ጥንካሬ እና ከእውነተኝነት የሚመነጭ እንጂ ከህዝብ ጭብጨባ ብቻ እንዳልሆነ ራሱን ማስታወስ ጠቃሚ ነው። አብይ አህመድ አሊ በኢትዮጵያ የፖለቲካ ምህዳር ውስጥ ያደረጉት ጉዞ ቁጥር 3 በፈጠራ የሚመራ ብቃት ማሳያ ነው። የአስተዳደር አካሄዱ ተግባራዊ ቢሆንም በራዕዩ መንፈስ የተከተሉት ነው። ሌሎች ውስንነቶችን ሊያዩ የሚችሉባቸው አጋጣሚዎች ይመለከታሉ እና ይህ የወደፊት ማሰብ አስተሳሰብ ተራማጅ ማሻሻያ እንዲገፋበት ያስችለዋል። ነገር ግን ቁጥር 3 የፈጠራ ባህሪው ተለዋዋጭ እና መላመድን ያበረታታል። ይህ የኢትዮጵያ ፖለቲካ ማዕበል እንደሚመራ አስችሎታል። ከአዳዲስ ተግዳሮቶች ጋር የማጣጣም እና የማላመድ ችሎታ የዕጣ ፈንታ ቁጥር የሚያሳድረው ተጽዕኖ ማሳያ ነው። እንደ መሪ አብይ ቴክኖሎጂና ፈጠራን የኢትዮጵያ የወደፊት ዕጣ ፈንታ ቁልፍ አሽከርካሪ አድርጎ ተቀብሏል። ትኩረት በዲጂታል ትራንስፎርሜሽን ላይ የቁጥር 3 ወደፊት የመመልከት አስተሳሰብ ምሳሌ ነው። እንደ ሌሎች የዚህ ዕጣ ፈንታ ባለቤቶች የሆነው አብይ ከዳር እስከ ዳር እየጎለበተ ነው። የዘመኑን እድገት ሀገሬው እድገት ጋር ለማዋሃድ ይጓጓል። ነገር ግን ይህ መጪው ጊዜ ለመቀበል የሚደረገው ጥረት የኢትዮጵያን ባህላዊ ቅርሶች፣ እሴቶች ከመጠበቅ አስፈላጊነት ጋር ሚዛናዊ መሆን አለበት። ቁጥር 3 የሚያሳየው እውነተኛ እድገት የቅርብ ጊዜ ምግባሮች እና ግኝቶች ብቻ ሳይሆኑ እንደ ሕዝብ የማንነታችን ስሜት መጠበቅ ላይ ነው። ከቁጥር 3 ጋር የቀልድ ስጦታ ይመጣል።
ይህ ባህሪው ደግሞ አብይ ብዙ ጊዜ ውጥረት ውስጥ የገቡ ሁኔታዎችን ለማሰራጨት እና ጓደኞችን ለመፍጠር ይጠቀምበት ነበረ። በራሱ ላይ የመሳቅ ብቃቱ ጊዜውን ከወሰደበት ቀልድ ጋር ተዳምሮ በፖለቲካ ስልጣን ከፍተኛ እርከኖች ውስጥ ሳይቀር በቀላሉ የሚቀርቡንና የሚቀርቡትን ሰዎች አድርጎታል። አብይ ከሁሉም የህብረተሰብ ክፍል ከተውጣጡ ግለሰቦች ጋር ትስስር እንዲፈጥር እና አስቸጋሪ ንግግሮችን ተጽዕኖ እንዲያለዝብ አስችሎታል። ሳቅ በቀላል እንኳን ለግንኙነት ኃይለኛ መሳሪያ መሆኑን ለማስታወስ ነው። የእጣ ፈንታ ቁጥር 3 ተለዋዋጭ ተፈጥሮ አብይ አመራር በዝግመተ ለውጥ ይቀጥላል ማለት ነው። ብዙ ልምድ እያዳበረ ሲሄድ የፖለቲካ ስራው የጀመረው የወጣትነት ደስታ ጠለቅ ያለ እና የተመዘነ ጥበብን ይሰጣል። ቁጥር 3 ተሸካሚዎችን ለውጥና እድገትን እንዲቀበሉ የሚያበረታታ ሲሆን የአብይ ጉዞ ከዚህ የተለየ አይደለም። የአመራር ግንዛቤ እየጠነከረ ሲሄድ በቃላቱ ብቻ ሳይሆን በድርጊቶቹና በውሳኔዎቹ መነሳሳትን ይቀጥላል። የአብይ ጉዞ ቀጣይነት ያለው ራስን የማወቅ ጉጉት ነው። እንደ 3 እሱ የግል መገለጫ ፍላጎቱ እና ህዝባዊ ተግባራቱን ያለማቋረጥ መፈለግ አለበት። አብይ በግል ነፃነት እና በህዝባዊ ኃላፊነት መካከል ያለውን መስመር ስለሚመራ ራስን መግለጽ ላይ ያለውን 3 ቁጥር ትኩረት አንዳንድ ጊዜ ወደ ውስጣዊ ጭንቀት ሊመራው ይችላል። እነዚህ ኃይለኛ የማመጣጠን ችሎታ ግላዊ ፍላጎቶቹ እና ሀገራዊ ግዴታዎችን በመቀጠል ዓመታዊ ውስጥ የአመራር ሂደቱን ይወስናል። ከእጣ ፈንታ ቁጥር 3 ሌላ ጠቃሚ ትምህርትን በውጭ ስኬት ላይ ከመጠን በላይ ከማተኮር መቆጠብ አስፈላጊ ነው። የአብይ ወደ ስልጣን መምጣት ሜትሮ ላይ ቢሆንም ቁጥር 3 የሚያስተሳስበው ግን እውነተኛ ፍጻሜ የሚያገኙትን ከውጭ ካለው ምስጋና ሳይሆን ከውስጥ እርካታ ነው። ለራሱ ሲል ስኬትን ማሳደድ ወደ ባዶነት ሊያመራው ይችላል። እናም አብይ ያለማቋረጥ የራሱን ታላቅ ዓላማ ማለትም የህዝቡን አገልግሎት እና የህዝቡን እድገት ማስታወስ አለበት። የአብይ አህመድ አሊ እጣ ፈንታ ቁጥር ታላቅ የመግባቢያ ችሎታ ይዞ መጥቷል። የእርሱ ራዕይ የመግለጽ ችሎታ ከህዝቡ ሆነ ከዓለም መሪዎች ጋር መገናኘትን ችሎታን በጣም ታዋቂ ከሆኑ ጥንካሬዎቹ አንዱ ነው። ሆኖም ግንኙነቱ ባለ ሁለት አፍ ጎራዴ መሆኑን ለማስታወስ ያገለግላል። ለለውጥ ኃይለኛ መሳሪያ ቢሆንም ላለ አግባብ መጠቀሙ ይችላል። ስጦታውን ተጠቅሞ ከመከፋፈል ይልቅ አንድ ለማድረግ አብይ ንግግሩን ለሌሎች እንዴት እንደሚነካ ማስታወስ አለበት። ቁጥር 3 ራሱን ከመግለጽ ጋር ያለውን ግንኙነት አንዳንድ ጊዜ ወይም በማራኪነት ላይ ከመጠን በላይ መተማመን ሊያስከትል ይችላል። አብይ በተፈጥሮ ሰዎችን የማሸነፍ ብቃቱ ምንም ጥርጥር የሌለው ነገር ግን ቁጥር 3 ስኬትን ለማግኘት በውበት ላይ ከመጠን በላይ መተማመን ያስጨንቀዋል። አብይ እንደተማረው እውነተኛ አመራር መውደድን ብቻ ሳይሆን ከባድ ውሳኔዎችን ለማድረግ ታማኝነትን፣ ራዕይ እና ድፍረትን ይጠይቃል። እጣ ፈንታ ቁጥር 3ን ለመቆጣጠር ቁልፍ ውበትን ለመነሳሳት መጠቀም ላይ ነው፣ ነገር ግን ለማነሳሳት አይደለም። የአብይ አመራር አንዳንድ ጊዜ አጋሮችን፣ ተቃዋሚዎችን ያስገረመ ድፍረት የተሞላበት ውሳኔ ታይቷል። ይህ ድፍረት ብዙውን ጊዜ ጥንካሬ ቢሆንም የቁጥር 3 አንዳንድ ጊዜ ድንገተኛ ተፈጥሯዊ ባህሪ ሊሆን ይችላል። እጣ ፈንታ ቁጥር 3 ግለሰቦች ተግባራቸውን የታሰበበትን እና ከረዥም ጊዜ ግባቸው ጋር የሚጣጣም መሆኑን በማረጋገጥ ጉጉታቸውን በጥንቃቄ መቆጣጠር መማር አለባቸው። አብይ የተሳለ ስጋቶችን በውስጡ አቅም ለቀጣይ ስኬት ወሳኝ ይሆናል። በእጣ ፈንታ ቁጥር ላይ የሚጋጠሙትን ፈተናዎች ቢኖሩም አብይ የመላመድና የማደግ አስደናቂ ችሎታ አሳይቷል። የአመራር ውስብስብ ነገሮችን በቀልድ፣ በጽናትና በብሩህ ተስፋ ማሰስ ተምሯል። እንደ መሪ አብይ የቁጥር 3 ብዙ አዎንታዊ ባህሪ ያቀፈ ነው፦ ፈጠራ፣ አንደበተ ርቱዕነት እና ውበት። ይሁን እንጂ የጉዞ ጉዞ እጅግ በጣም ተስፋ ሰጪ እጣ ፈንታ ያላቸው እንኳን አቅማቸውን ለማሳካት በትጋት መስራት እንዳለበት የሚያስታውሱት ነው። ቁጥር 3 ብዙውን ጊዜ ለአዳዲስ ሀሳብና ልምዶች ግልጸኝነት ጋር የተቆራኘ ነው። አብይ ከተለያዩ ባህሎች፣ አስተሳሰቦችና ቴክኖሎጂዎች ጋር ለመተሳሰር ያለው ፍላጎት የዚህ ባህሪ መገለጫ ነው። ለዓለም ያለው ግልጸኝነት ኢትዮጵያን ከዓለም አቀፍ ማህበረሰብ ጋር የበለጠ እንድትገናኝ ይረዳታል። አገሪቱ በዓለም መድረክ ላይ በተጨባጭነት እንድትቀጥል አድርጓታል። ነገር ግን ይህ ግልጸኝነት የሀገር ማንነትን፣ እሴትን እንዳያጠፋ ማድረግ ለአብይ ጠቃሚ ነው። የአብይ አመራር የተሻሻለ ሲሄድ አዳዲስ ፈተናዎች፣ እድሎችን ይገጥሙታል። እጣ ቁጥር 3 ተሸካሚዎችን ተለዋዋጭ ሆነው እንዲቀጥሉ፣ ለውጡ እንዲቀበሉትና ያለማቋረጥ እድገት እንዲፈልጉ ያበረታታል። ለአብይ ይህ ማለት የተስፋና የተስፋ ስሜት ማዳበርን መቀጠል ሲሆን ለኢትዮጵያ የረዥም ጊዜ ስኬት አስፈላጊ የሆኑ ከባድ ውሳኔዎችን ማድረግ ማለት ነው። ወደፊት ያለ ጉዞ ሚዛናዊ ነው፣ በስሜታዊነትና ተግባራዊነት፣ በፈጠራና በዲሲፕሊን መካከል። የአብይ አህመድ አሊ ታሪክ የዕጣ ፈንታ ቁጥር 3 ኃይል ማሳያ ነው።
ከሌሎች ጋር የመገናኘት፣ መቻቻል፣ የእድገት ጉጉት እና የመግባቢያ ስጦታ ተለዋዋጭ መሪ አድርጎታል። ሆኖም ጉዞው ወይም ማራኪነት ብቻ ሳይሆን መሬት ላይ መቆምን፣ የታሰቡ ውሳኔዎችን ለማድረግ እና ለታላቅነት በጎነት መቆም እንደሆነ ለማስታወስ ያገለግላል። የእጣ ፈንታ ቁጥር 3 ኃይል ለማነሳሳት፣ ለመፍጠርና ለመግባባት ባለው ችሎታ ላይ ነው። አብይ አህመድ አሊ በአመራርነታቸው ከዚህ ቁጥር ጋር ተያይዞ የሚመጣውን ትልቅ አቅም አሳይተዋል። ይሁን እንጂ እውነተኛ ፈተና እነዚህን ስጦታዎች በጥበብ በመጠቀም ኢትዮጵያንና ሕዝቦቿን የማስተዋወቅ ትልቁ ዓላማ እንዲያገለግሉ ማድረግ ነው። አብይ መንገዱን ሲቀጥል የሶስት ቁጥር ጥበብ ይመራዋል። በፈጠራ፣ በልበ ሙሉነትና በርህራሄ እንዲመራው ይረዳዋል። በመጨረሻ የአብይ የመሪነት ጉዞ እጣ ፈንታ ቁጥር 3 ያለውን የለውጥ ኃይል የሚያንጸባርቅ ሲሆን በስሜታዊነት የሚናገር፣ ሌሎችን የማነሳሳት እና ተግዳሮቶች በቅንነት እና በፈጠራ የመቅረብ ብቃቱ የጠቅላይ ሚኒስትር ጊዜያቸውን ገልጸውታል። ከፊታቸው ያለው መንገድ እንቅፋት የሚሆንበት አይሆንም። ነገር ግን አብይ ሚናውን እያጎለበተ እና እየጎለበተ ሲሄድ የእጣ ፈንታ ቁጥሩ ተጽዕኖ የማያቋርጥ የጥንካሬ ምንጭ ሆኖ ወደ ላቀ ስኬት ይመራዋል። አመሰግናለሁ። ፍቅሬ ዱባለ የአብይ ቁጥር እና የኢትዮጵያ ዕጣ ፈንታ ከሚለው መጽሐፌ ላይ ነው ያቀረብኩላችሁ። አመሰግናለሁ። መልካም ጊዜ።